ሰላም እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ ምርጥ የሆነ የ sweet potato እንዲሁም ደግሞ የ potato roast ወይም ደግሞ ቺፕስ አሰራር ይዤላችሁ በ oven ብቅ ብያለሁ። እስከ መጨረሻው አብራችሁን ከኔ ጋር ቆዩ። አሁን ወደ አሰራራችን እንግዲህ ስኳር ድንቹን ወይም ደግሞ ድንቹን በእንደዚህ መልክ በደንብ ታጥቦ ተዘጋጅቶ ከላዩ ላይ ልጣጩም ሳይነሳ አጥቤዋለሁ። በደንብ አዘጋጅተን እንደዚህ በዚህ መልክ ቆራርጠን በምንፈልገው በሚመቸን ቆራርጠን እናዘጋጃለን። በደንብ አጥበን ካጸዳን በኋላ ከዛ እንዲደርቅልን ካረግን በኋላ እዚህ ጋር ቆንዶ በርበሬ ወይ black pepper፣ እዚህ ጋር ጦስኝ፣ እንዲሁም በመቀጠል ደግሞ የሽንኩርት ነው እዚህ ጋር የምጠቀመው የሽንኩርት powder ይሄ የምትመለከቱ ማለት፣ እዚህ ጋር ደግሞ የነጭ ሽንኩርት powder ማለት ነው። እነዚህ ግብአቶች በጣም ያጣፍጡልናል። እዚህ ጋር ፓፓሪካ ነው የተጠቀምኩትኝ። ፓፓሪካ የማታገኙ ከሆነ በጣም በጥቂት በርበሬ መተካት ትችላላችሁ። እዚህ ጋር ደግሞ የጥብስ ቅጠል ደቆ የተፈጨ ነው፣ እሱንም እንጨምርበታለን። እዚህ ጋር ደግሞ በጣም ጥቂት ዘይት እንደ አንድ ሁለት የሾርባ ማንኪያ የሚሆን ዘይት ነው የተጠቀምኩት ማለት ነው። እንግዲህ ይሄ የ roast potato ወይም ደግሞ በ oven የምንሰራው እንደ ቺፕስ ወይ ደግሞ እንደ አሮስቶ እንደ roast ነገሩ ብዙ እንትን አይፈጅብንም፣ ዘይት አይወስድብንም። ከዛ እዚህ ጋር በጣም ጥቂት ጨው ነው የምንጠቀመው፣ ምክንያቱም የነጭ ሽንኩርቱ የሽንኩርቱ ላይ ጨው ሊኖረው ስለሚችል ስላለው በጣም እንዳይበዛብን አመጣጥነን መጠቀም አለብን ማለት ነው። ከዛ እነዚህን ሁሉ ግብአቶች በደንብ ይዘን ከቀላቀልን በኋላ potato ኣችንን ድንቹንና እንዲሁም የስኳር ድንቹን አንድ ላይ ይዘን marinate ወይ ደግሞ እንቀምመዋለን፣ እናዘጋጀዋለን ማለት ነው። እንደዚህ በምታዩት መልክ በደንብ አድርገን እንቀመመዋለን አንድ ላይ ማለት ነው። እንደዚህ በምታዩት መልክ በደንብ ከቀመምን በኋላ እዚህ ጋር ይሄ ሸርከት ያለው የቃሪያ ነውና በጣም ያቃጥላል። ትንሽ የ roast ወይም ደግሞ የ roasted potato ኣችን ወይ ደግሞ ቺፕሳችን ትንሽ spicy እንዲሆን ትንሽ ቃጠል እንዲያደርግልን ይሄንን መጠቀም እንችላለን። ከፈለጋችሁ ይሄንን ለመተካት ይሄ ካለ ቆንጆ ነው፣ ከሌለ ደግሞ ጥቂት ሚጥሚጣ ከፈለጋችሁ ማድረግ ትችላላችሁ። እንደ spicy እንዲሆን ከቅመሞቹ ጋር አብሮ ልዩ የሆነ ጣዕም እንዲኖረው ማለት ነው። በጣም የሚያቃጥል የቃሪያ ዘር ነው ይሄ ሸርከት ያለው ቃሪያ ማለት ነው። ከዛ ሁሉንም አንድ ላይ ከቀመምን በኋላ ለአንድ ለ10 ለ15 ደቂቃ እናሳርፈዋለን፣ ቁጭ እናደርገዋለን አንድ ላይ አብሮ እንዲዋሃድልን ማለት ነው። ከዛ እንዲህ እንዲዋሃድ ካረግን በኋላ oven ኣችን ውስጥ ከ10 ከ15 ደቂቃ በኋላ ወደ oven እንጨምረዋለን ማለት ነው። ወደ oven ጨምረን ለተወሰነ ደቂቃ እናበስለዋለን። እንደምታዩት foil ሽፍን እናደርገዋለን። ምክንያቱም ድንቹ ጥሬ ስለሆነ ትንሽ በራሱ ባለው steam አድርጎ ትንሽ ብቻ cook ወይ ደግሞ እንዲበስል እናደርገዋለን። መጀመሪያ foil ኣችንን እንደዚህ በምታዩት መልክ ወጋ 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 እናደርገዋለን፣ አየር እንዲወጣለት ማለት ነው። ከዛ አየሩ እንዲወጣ በዚህ መልክ ካደረግን በኋላ ሁሉን ነገር ቆንጆ የሆነ በጣም ምርጥ የሆነ ቅመማ ቀምመነዋል፣ አዘጋጅተነዋል። አሁን oven ኣችን ውስጥ ጭምር እናደርገዋለን። ለአንድ ለ10 ደቂቃ የሚሆን እንደዚህ እንጨምረውና መልሰን ከ10 ደቂቃ በኋላ እናደርጋለን foil ኡን እናነሳለን። Foil ኡን አንስተን ድንቹንም ይዘን ገልበጥ ገልበጥ እናደርግና እንዲበስል እናደርገዋለን ማለት ነው። እንግዲህ እንደምታዩት ትንሽ ገልበጥ ገልበጥ እናደርገዋለን። ከታች በስሎ ከላይ እንትን እንዳይል ይዘን ትንሽ ብቻ ዞር ዞር እናደርገዋለን ማለት ነው። ከዛ እንዲበስል እንደገና ለ10 ደቂቃ እንተወዋለን ማለት ነው። ወዲያው ነው የሚበስለው። ጤናማ የሆነ ዘይት ያልበዛበት ግን ምርጥ የሆነ የተቀመመ የ potato roast የስኳር ድንችና እንደዚሁም የድንች roast አሰራር ማለት ነው። ይኸው በስሎ ከ20 ደቂቃ በኋላ ወጥቷል በምታዩት መልክ ማለት ነው። ብንፈልግ ፕሮግራም ቢኖረን ለልጆቻችን ቺፕስ ሲሉን ቺፕስ ከምንሰራ በዚህ መልክ አድርገን ብናቀርብላቸው በጣም ይወዱታል። እንደ side አድርገን ብናቀርበው በጣም ተመራጭ ነው። ከዛ አሁን ወደ ገበታ ጋር እናቀርበዋለን ማለት ነው። በጣም ምርጥ ነው። በጣም ቀላል roast potato እንዲሁም sweet potato አንድ ላይ ተቀላቅሎ አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በጠቅላላ ስራዎቼ በሙሉ ብዙዎች ጋር እንዲደርስ ይረዳኛልና like በማድረግ አበረታቱ፣ ደግፉ ብዬ እላችኋለሁ። ይኸው በዚህ በምታዩት መልክ እናቀርበዋለን። ብንፈልግ በካቻፕ ብንፈልግ በምንፈልገው ሶስ ሰርተን እናቀርበዋለን ማለት ነው። እኔ ለዛሬ በጣም ይቅርታ ያዘጋጀሁት የእርጎ ሶስ ነው ያዘጋጀሁትኝ። ሌላ ጊዜ አሰራሩን በደንብ ይዤላችሁ ብቅ እላለሁኝ። እርጎ ላይ የተለያዩ ቅመማ ቅመሞች አድርጌ ተጠቅሜ ቀምሜው ከ sweet potato ጋር እንዲሁም ከ Roast potato ጋር አንድ ላይ አብሮ ማባያ ማለት ነው። እንደዚህ ያሉ ነገሮችን፣ roast የሆኑ potato ዎችን በምንመገብበት ጊዜ በካቻፕ ወይ ደግሞ በእንደዚህ በቲማቲም ነገር ከምንበላው የበለጠ በእንደዚህ ያሉ dip በሆኑ ሶሶች ብንበላቸው በጣም ነው የምንወደው፣ በጣም ተመራጭ ነው የሚሆነው ማለት ነው። ብዙ ዘይት ያልገባበት ግን ደግሞ በጣም ቆንጆ የሆነ የ oven chips ም እንዲሁም ደግሞ roast potato ማለት ነው። እንግዲህ በስኳር ድንችና እንዲሁም በድንች የተዘጋጀ ምርጥ የሆነ የ roast potato ነው የምላችሁ። እንግዲህ አሰራሬ በድጋሚ ይህን ይመስላል። ለእኔ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ እንዴት እንደሚጣፍጥ ልነግራችሁ አልችልም። ሰርታችሁ ሞክሩት፣ ትወዱታላችሁ። Comment መስጫ ላይ ሀሳብ አስተያየት ካላችሁ ጻፉልኝ፣ እኔም ደግሞ እመልስላችኋለሁኝ። በጣም ልዩ ነው። ብንፈልግ በእጃችን ብንፈልግ በሹካ side ፕሮግራም ቢኖራችሁ ቤታችሁ ውስጥ side እንደ roast potato ስኳር ድንቹንም እንዲሁም ሌላውን normal ኡን ድንች አድርጋችሁ በዚህ መልክ አድርጋችሁ ማቅረብ ትችላላችሁ። ልጆቻችሁ ቺፕስ ሲሏችሁ በዚህ መልክ ሰርታችሁ አቅርቡላቸው። ልጆቻችሁ ይወዱታል፣ እናንተም ትወዱታላችሁ። ብዙ ዘይት ያልበዛበት ማለት ነው። በድጋሚ የ roasted potato አሰራር ይህን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። ብንኖር በሌላ ደግሞ በአዲስ ስራ እስክንገናኝ ድረስ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑ። Bye bye።